መጪው የራት ፕሮግራም ላይ የውሸት ለመሞት አስቤያለሁ።
ብዙ ጊዜ ከእውነታ የራቁ ነገሮች ናቸው እኛ ጋር የሚሰሩት። አንዳንዴ ጥሩ ነው የምናውቀውንም ነገር መስራት ጥሩ ነው ብዬ ስለማስብ ነው።
የራሴ የሆኑ ነገሮች ያስፈልጉኛል። ለዛ ደግሞ እዚህ የሚከፈለኝ ገንዘብ በቂ አይደለም።
Rehearse ሁሉ ያደረጉ ሰዎች ነበሩ።
Rehearse ሁላ ጀምረው መጥተው በቃ ያላስደሰቱን ሰዎች ነበሩ፣ የጣልናቸው ሰዎች።
የሊያም
የሊያም character።
ስም አንጠራም ግን።
ስም አንጠራም። ስራ ሲሰራ ዲሲፕሊን ይቀድማል። መጀመሪያ ይሄ ሙያ ዲሲፕሊን ይፈልጋል።
አባታችሁ የድርጅቱን ሂሳብ እናንተ እንዳታንቀሳቅሱ አድርጎታል።
ቆንጆ ቆንጆ ቤት ያላቸውንም ሰዎች ለምን አልሰጡንም ብዬ እኔ አልወቅስም። ምክንያቱም ይሄ ኢንዱስትሪ ትልቅ ኢንዱስትሪ ነው፣ ራሱን ችሎ መንቀሳቀስ ነበረበት።
እዛ ላይ ግን ብዙ ነገር ፍርፍሯ ብዙ ያመጣችው ነገር አለ።
ረበሸች።
በጣም እንደውም
ጨው በዝቶበት ነበር።
ጨው ብቻ አይመስልም።
በርበሬ የለውም።
በርበሬ የለውም።
በፍጹም አላደርገውም።
አረ ሆዴን እየቆረጠኝ ነው የምለው dialogue አለኝ እና ልክ ያንን አረ ሆዴን እየቆረጠኝ ነው ስል ልክ ያን ካልኩ በኋላ ሆዴ
እዛ ምን አልክ? ከዛ ምን አልክ?
የትወና ችሎታ ይመስሏቸዋል። በጣም የሚገርም ነው። አስጨወክ ወደ ምናምን።
እኔም እኮ በአባቴ በኩል ስለዚህ ድርጅት ይመለከታል።
አይደለም ከኛ እኩል መብታችን ማግኘት መብት የለህም። እሺ።
ያው ስም መጥቀስ አያስፈልግም። ትልቅ ሚዲያ አለ። እሱ ሚዲያ ላይ famous ሰው ከሌለበት ሽፋን አንሰጥም የሚባል መልስ አግኝተናል እና
በሩ ላይ ጥላል።
እንደዚህ አይነት ነገር ታደርጊያለሽ?
አየር ምንድን ነው የምጠብቀው?
አንቺ ሆነሽ ነው የምትቆናጠጪው።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
እስቲ ወደ ጥያቄዎቻችን ከመግባታችን በፊት አንዳንድ ርዕሶች ላንሳላችሁና ይሄ ያልተበላው እራት የተሰኘው ፊልም አዲስ ፊልም ነው። ከርዕሱ ስንጀምር በጣም አነጋጋሪ ሆኗል ርዕሱ ማለት ነው። ይሄንን ርዕስ የጻፋችሁበት ምክንያት እንዴትስ ወደዚህ ርዕስ መጣችሁ?
ከ team ኦቼ ጋር discuss እያደረግን ስለነበረ ስንጽፈው የነበረው ያው ትንሽ የሀገርም ነክ ነገር ነው። ያው ሀገር የሚጀምረው ከቤተሰብ ነው። ፊልማችን ምንም ቤተሰብ ላይ ቢያተኩርም ግን ያው ቤተሰብ ከዛ ማህበረሰብ ብሎ ነው ሀገር የሚመጣው እና ያንን ቤተሰብ ትንሽ እንደ ሀገርም ለመወከል የተሞከረበት ነገር አለና story ውም የራት ፕሮግራም ላይ የሚያተኩር ስለሆነ ግን ያው ፊልሙን ያው ተመልካቾች አይተው ሲወጡ በጣም ትርጉሙ ይገባቸዋል ብዬ አስባለሁ እና የቀረበውን ነገር መብላት አልቻሉም ፊልማችን ላይ ያሉት character ኦች። So ለምን ያልተበላው እራት የሚለውን ርዕስ አንሰጠውም የሚል ሀሳብ መጣ። እሱን ለ team ኦቼ suggest ሳደርግ እነሱም ወደዱት። በዛ ምክንያት ነው እንትን የተባለው። ያልተበላው እራት እንደ resource ም ማየት ይቻላል። የባከነ ነገር እንዳለን እኛ ሀገራችን ብዙ ሀብት ያላት ነች፣ ግን እየተጠቀምንበት አይደለም። ያንንም ለመዳሰስ ይሞክራል ያልተበላው እራት እና ይህን ይመስላል።
ከርዕሱ ጀምሮ ተወዳጅነትን ያተረፈ ነው። ይሄንን ለመጻፍ ምንድን ነው ያነሳሳክ?
ከዚህ በፊት አንድ ፊልም አለ፣ የሆሊውድ ፊልም ነው፣ Knives Out የሚል ቤተሰብ ላይ የሚያተኩር ፊልም ነው።
ስለ ውርስ ነው። ግን ያ ታሪክ እኛ ጋር ለምን መጥቶ አይሰራም የሚል ነገር ነው ያነሳሳኝ። ምክንያቱም እኛ የኔ ቤተሰብ እኔ ቤተሰብ ውስጥ ያለውን ነገር እንዳይ አደረገኝ ያ ፊልም።
እንዳውም ፊልሙ ከታየ በኋላ ፌስቡክ ላይ ፎቶዎቹን post አድርገን ብዙ ሰው comment አድርጓል። ይሄ የእኛ ቤተሰብ ታሪክ ነው፣ የእኛ ታሪክ ነው ምናምን የሚል። ሁሉም ቤተሰብ በተለይ እኛ በውርስ ምክንያት ብዙ ሰው እንደተጋደለ፣ ብዙ እህትና ወንድም እንደተራራቀ ብዙን የምናውቀው story ነው እና ቅርባችን ያለ ነው።
ሁሉም ቤት
ያው ደግሞ በፊልም ደግሞ መልክ እንደዚህ ተቀናብሮ ፍጻሜውን suspense እያደረገ የሚሄድ አይነት አቀራረቡ እና ፍፄ ያው script ኡን ሲጽፉት አሳምረው አመጡት። ያው የሁላችንም ታሪክ ነው። እንደ ቤተሰብ ስንስማማ ነው ለሀገር የምንቆረቆራ። ቤተሰብሽ ውስጥ ሳትስማሚ፣ ለወንድም ለእህትሽ ፍቅር ሳትሰጪ ሀገሬን እወዳለሁ ብትይ ምንም fake ነው።
አሁን ደግሞ ከፊልሙ የተወሰነ ነገሮችን አይተን እንመለሳለን። እንድትከታተሉ እንጋብዛለን።
ይህም በየሰው ቤት የምፈራው የውርስ ጭቅጭቅ እኔ ቤትም ከመግባቱ በፊት አንድ ነገር ማስተካከል አለብኝ።
የራሴ የሆኑ ነገሮች ያስፈልጉኛል። ለዛ ደግሞ እዚህ የሚከፈለኝ ገንዘብ በቂ አይደለም።
አባታችሁ የድርጅቱን ሂሳብ እናንተ እንዳታንቀሳቅሱ አድርጎታል።
በፍጹም አላደርገውም።
አንቺ ቆይ እኔን መንጭቀሽኝ የት ነው የምትሄጂው? እኔም እኮ በአባቴ በኩል ስለዚህ ድርጅት ይመለከታል።
አይደለም ከኛ እኩል መብታችን ማግኘት መብት የለህም። እሺ።
መጪው የራት ፕሮግራም ላይ የውሸት ለመሞት አስቤያለሁ።
ቁጭ በል።
በሩ ላይ ጥላል።
እንደዚህ አይነት ነገር ታደርጊያለሽ?
አየህ፣ ምንድን ነው የምጠብቀው?
አንቺ ሆነሽ ነው የምትቆናጠጪው።
ሰዎች ብዙ እግር እሳት ላይ ነው የሚያውቁ። አሁን ደግሞ ይህን የመሰለ ቆንጆ ፊልም ላይ ያልተበላው እራት ላይ መሳይ የሚል character ይዘህ መጥተሃል። መሳይ በነገራችን ላይ ውድ ተመልካቾቻችን በጣም ትሁትና አሳዛኝ character እንደ character ኡ
ፊልሙን እንዳትነግሪብን።
ጥሩ እንደ character ኡ ትሆናለህ ብዬ አስባለሁ። ያው እኔም መሰክራለሁ። እስቲ ትንሽ ስለ ፊልሙ።
ያው ከእግር እሳት በኋላ እንደ feature film በደንብ ፊልም ፊልም የሚሸት ፊልም ሰራው የምለው፣ አፌን ሞልቼ የምናገረው ያልተበላው እራት ነው። ያልተበላው እራት ከመውጣቱ በፊትም ደግሞ ሌሎች ፊልሞች ሰርቻለሁ፣ እነሱ አልወጡም። ግን በቃ በጣም ባልተበላው እራት በጣም ደስተኛ ነኝ።
እዚህ ጋር ላቋርጥህና ተመልካቾቻችን ስለ አንተ በደንብ እንዲያውቁ የእግር እሳት ላይ የማትረሳ
ቁም ነገር ያለው ፊልም። የእግር እሳት ራሱ character
ራሱ ላይ character ኡ ላይ የማትረሳ ፖሊስ ሆነ ነው። ኢትዮጵያ ውስጥ እንደዚህ አይነት ፖሊስ አለ እንዴ እስከሚባል ድረስ ማለት ነው። እስቲ ትንሽ ብዙም ሳይበዛ በአጭሩ ለተመልካቾቻችን ትንሽ ማብራሪያ ሰጥተህ ወደዚህ እንመጣለን።
ያው የብሩክ character ነው። እዛ ላይ መርማሪ ፖሊስ፣ ምክትል መርማሪ ፖሊስ ሆኖ ነው የሚሰራው። አብርሃም ገዛኸኝ ነው እንግዲህ ደራሲና ዳይሬክተሩ። አብርሃም የፖሊስን image መቀየር ፈልጓል በደንብ። እኔም ሳድግ እያየሁ ያደግኩት ፖሊስ በጣም የሚቆጣ፣ የሚጋረፍ፣ በግድ እንድታምኚ የሚያደርግ አይነት በጣም የሚኮሳተር ፖሊስ ነው የማውቀው። እና ግን እዚህ እግር እሳት ላይ ስመጣ የተለየ ፖሊስ፣ ፖሊስ ማለት በአግባቡ የሰውን ሕግ መብት የሚያከብር፣ ግዴታ የሚያውቅ፣ የማይማታ፣ በቃ በህግ ህግን በደንብ የሚያውቅ፣ ለወንጀለኛ ወንጀለኛን ወደ ፍርድ የሚያቀርብ፣ የተፈረደባቸውን ሰዎች ደግሞ መርምሮ ለፍርድ የሚያቀርብ፣ የአካባቢው ደህንነት የሚያሳስበው፣ ቀጥተኛ ግልጽ የሆነ character፣ እውነተኛ፣ ስራውን የሚወድ፣ ምንም fake የሌለበት ፖሊስ ነው። እና መጀመሪያ አልገባኝም እኔም ያው ከባድ፣ ምክንያቱም እኔ እንደዚህ አይነት ፖሊስ አይቼ አላውቅም። ፖሊስ ስናይ መንገድ ላይ ሁላችንም ምንፈራ ነን አይደል? ካሁን ካሁን ተገረፍን ተመታን እያለን ያደግነው እና ይሄ ፖሊስ ግን እንደዛ አይነት አይደለም። ሰዎችም ሲያዩት ሁሉም ፖሊስ እንደዚህ በሆነ፣ ሁሉም ፖሊሶች እንደናንተ በሆኑ skill ድረስ ነው። ህጉም የሚለው እንደዛ ነው። ማንም ፖሊስ ወንጀለኛን ጫፉን ሳይነካ ነው ለፍርድ ማቅረብ ያለበት የሚለው ህጉ። ያንን በተግባር ያሳየ ነው የእግር እሳት ብዬ አስባለሁ። እኔም ደስተኛ ነኝ ያን ፊልም በመስራቴ። እነ ፍፄም የሚያውቁኝ ያወቁኝ በደንብ እዛ ላይ ነው። ከዛ ላይ ነው cast የመጣሁት።
አብዛኛው ፊልም ሀገራችን ላይ ሲሰራ cast የሚደረጉ ተዋናያኖች በብቃታቸው አይደለም cast የሚደረጉት ማለት ነው። ወይ በዘመድ ሊሆን ይችላል፣ ወይ የሆነ በቁመናዋ፣ ወይ እሱ በቁመናው፣ ያው ሁለቱንም ወንዱንም ሴቱንም አጠቃሎ የራሳቸው ነገር ውስጥ ለውስጥም ያለበት የሚወራ ነገር ነው። አንተ ግን እዚህ ፊልም ላይ አዳዲሶችንም አንጋፋዎችንም ነው ያካተትከው ማለት ነው። በጣም በሚገርም ብቃት ነው የተወጡት ማለት ነው። ያንተ ይሄ ያልተበላው እራት ለሌሎችም አርአያ ይሆናል ብዬ ተስፋ አድርጋለሁ። ይሄንን ለማድረግ ያነሳሳ ነገር ምንድን ነው?
ይሄ ምንድነው፣ ብዙ ጊዜ ከእውነታ የራቁ ነገሮች ናቸው እኛ ጋር የሚሰሩት። አንዳንዴ ጥሩ ነው የምናውቀውንም ነገር መስራት ጥሩ ነው ብዬ ስለማስብ ነው። ሌላው ምንድነው cast ላይ ያው ቅድም እንዳልሽው ነው። በቃ በጣም ያስቃል አንዳንዴ አባት ተብሎ የሆነ
መልክ አለመመሳሰል።
በጣም የሚገርም አባትና ልጅ ተብለው በጣም በቃ እሺ የእናት ወደ ዥንጉርጉር ነው ትያለሽ፣ ግን እሺ ቢያንስ እንኳን የሆነ ፊት structure ኣቸው ጋር የሚመሳሰል ነገር፣ ምክንያቱም አልጠፋም ባለሙያ actor መአት actor አለ መአት። እንደውም በዚሁ አጋጣሚ አብርሃምን ግዛውን በጣም አመሰግነዋለሁ። እሳት ላይ በጣም ብዙ ብዙ character ኦቹ አይታችሁ ከሆነ አዳዲስ ናቸው፣ የጠፉ የጠፉ ከሀገር ፍቅር የወጡ ምናምን ናቸው። Cast እንደዚህ ነው በቃ ምንድነው መምሰል አለበት። Plus ደግሞ ብቃትም መስፈርት መሆን አለበት። ከዝምድናው ይሄ ከቁመና ከመልክ ወጣ ብሎ ደግሞ ብቃት የምናይበት ነገር ቢሆን ጥሩ ነው። ለምሳሌ አሁን የፊልሙን አይተሸዋል፣ የሳሮንን character በጣም ጊዜ ፈጅተንባታል አይደል? አዲስ ልጅ ነች። Audition ስንወስድ የተሻሉት ከሁሉም የተሻለች እሷ ሆና አገኘናት፣ ግን ይቀራት ነበር። ምንድን ነው ያደረግነው? Rehearse ላይ ነው በቃ ከነ ግሩሜ ጋር ከነ ቢኒ ጋር ተቀላቅላ ስትሰራ እየተስተካከለች እየተስተካከለች የመጣችው እና አሁን ባለፈውም አይታችሁ ከሆነ የአያሌው character እሷ character ነው pop up አድርጎ የወጣው። እኔ በቃ ስቃዩን አውቀዋለሁ። እድል አይሰጥም ለጀማሪ ሰዎች፣ እድል የመስጠት ነገር የለም። Crew ም እንዳለ ጀማሪ ነን ሁላችንም፣ ከሁሉም production manager ኡም፣ makeup ም፣ continuity ም ሁሉም እዛ በቃ የነበረው በሙሉ ይሄ ፊልም የመጀመሪያው ነው በቃ ሲገባ እድል ስለማይሰጥ ስለማውቀው ይሄን እድል ለምን እኔ ለሌሎች አልፈጥርም? እኔ ካገኘሁት ይሄን እድል ለምንድን ነው ለሌሎችም አልፈጥረው የሚለው ነገር ነው። የሆነች ቆንጆ ሴት ፖስተር ላይ ማስቀመጥ፣ የሆነ ቆንጆ ወንድ ቁመናው የሚያምር ወንድ ምናምን እዛ ጋር ማስቀመጥ ምናምን።
እሱ ነው የተቸገርነው።
By the way ፊልሙም acting የሚጠይቅ ስለነበረ ግዴታ ነው። መልኩ ያማረ ሰው ብቻ አምጥተሽ character ኡን ካልተወጣልሽ ብዙ ስሜቶች አሉት። ከ scene scene ከ scene scene እንዳየሽው ነው። ምክንያቱም ልፋት ነው።
የቢኒያም character ስንት የቀየረን እኮ አይደል?
አዎ፣ የቢኒያም አሁን ብዙ
የቢኒያም አሁን ቢኒያም መጨረሻ ላይ ነው የመጣው።
Rehearse ሁሉ ያደረጉ ሰዎች ነበሩ።
Rehearse ሁላ ጀምረው መጥተው በቃ ያላስደሰቱን ሰዎች ነበሩ፣ የጣልናቸው ሰዎች።
የሊያም
የሊያም character ስም አመልጦ ነበር።
ስም አንጠራም ግን ስም አንጠራም።
አንጋፋ ተዋናይ ነበረች። የሊያንም character መጀመሪያ ይዛ የነበረችው ያው ስም አንጠራም ግን
አይ ጥሩ ችግር ጥሩ ነገር ስለሆነ
ለሙያው ክብር ያለው ሰውና ስራውን አክብሮ የሚሰራ ሰው ስለምንፈልግ እሱንም ቀይረናል።
በችሎታ ማነስ ሳይሆን
በችሎታ ማነስ ሳይሆን በ ethics ዲሲፕሊን አይደል?
በዲሲፕሊን ምክንያት፣
በዲሲፕሊን ጉዳይ የቀየርነው ሁኔታ አለ።
ምክንያቱም ስራው መሰራት አለበት።
ትክክል።
ምክንያቱም ብዙ ሰዎች ናቸው የሚስተጓጎሉት እዛ ጋር፣ በዛ ምክንያት ነው።
እናንተ ውስጥ ያየነው ነገር ለብዙ የፊልም ደራሲያን፣ ለብዙ ፊልም አዘጋጆች በጣም አስተማሪና ጠቃሚ ነው ብለን እናስባለን።
በዚሁ አንድ መልእክት ላስተላልፍ፣ በሀሌታም ይሄንን ነገር እንዲያደርስልኝ እፈልጋለሁ። ምንድን ነው፣ ስራ ሲሰራ ዲሲፕሊን ይቀድማል። መጀመሪያ ይሄ ሙያ ዲሲፕሊን ይፈልጋል እና ሁሌ production የሚሰሩ ሰዎች specially producer እና ዳይሬክተሮች cast ኦችን ሽሩሩ በማለት፣ crew ዎችን ሽሩሩ በማለት ነው ስራውን የሚሰሩት እና እነሱ creative መሆን አይችሉም። ምክንያቱም ያ ሰውዬ ቀረብን አልቀረብን እንዲያለ እንዲጎደለበት እያሉ ስለሚሳቀቁ creative መሆን አይችሉም። ግን እነሱ creative እንዲሆኑ እባካችሁ ስራውን ስትሰሩ በዲሲፕሊን ይሁን፣ እሹሩሩ ለመባል አትስሩ፣ ስራው ይግዛችሁ እና please ይሄን ነገር ብታስተካክሉ ደስ ይለኛል። እኛ ጋር ደስ የሚለው ይሄን ነገር አልነበረም። Cast ኦቻችን ሳይጠሩ አዎ፣ ያስቸገሩትም ስለተቀየሩ በደስታ ነው በቃ።
ያስቸገሩትም ተቀይረዋል።
እንደውም በቃ ሁሉም ሰው ስራም ካለብህ ስራን ትተሃለህ እየተባለ በቃ ምንም ይሄን ስራ ሳንጨርስ የትም አትሄዱም እየተባለ ነው ይሄ ስራ የተጨረሰው እና cast ኦቹን በጣም አመሰግናለሁ። በተለይ ጎኔ ስላለ አይደለም ግሩሜን፣ ይህንንም ካየ እንግዲህ ቢኒን በጣም አመሰግናቸዋለሁ። ሁለቱም ስራቸውን ዘግተውልን ነው ይህን ስራ ጨርሰው የወጡትና ሁለቱም በጣም ላመሰግን እፈልጋለሁ።
እሺ፣ እናመሰግናለን ግሩሜ። ወደ ምርቃቱ እንሂድና በጣም ከተጠበቀው በላይ ሰው ቢገባ ግን ብዙ ሰዎች ተመልሰዋል። ብዙ ወቀሳም ደርሷል። ግብ ግብ ድብድብ ሁላ ነበር ጥበቃ አካባቢ ላይ ማለት ነው። ያው እናንተ ይሄንን ምንም ማድረግ አትችሉም። እዛ ጋር ሌላ ስራ አላችሁ፣ እዚህ ጋር ኃላፊነቱን የተሰጠው ሰው አለ። ያ ሰው ግን እንደዚህ ስንል ሁሉንም በደፈና አይደለም፣ የተወሰኑ ሰዎች ነገሮችን አበላሽተዋል። እስቲ ስለዚህ እየተወራ ነበረ። ትንሽ ትምህርትም ይሆነናል፣ መልእክትም ይሆነናል። ቀጣይ ደግሞ አዲስ የሚመረቅ ስራ አለ። እሱ እንደዚህ አይነት ነገር እንዳይገጥመው ምን ትምህርት ታስተላልፋለህ?
I think የኮቪድ ጉዳይ ይመስለኛል ተመልካች እንዲባረር ከተጠበቀው በላይ ሰው ስለመጣ ሰውም የጥበብ ቤተሰቡ ፊልም ማየት ፈልጎ አዲስ ፊልም ሊመረቅ ስለሆነ መጥቷል። ከጠበቅነው በላይ ስለመጣ ያንን አርገዋል። በጥበቃ አካባቢ የሚተፈጠረው ያ ነው እና
እዚህ ጋር ግን ላቋርጥና ግሩሜ፣ ኮቪድ በሚለው እኔ አልስማማም። ከእናንተ ፊልም ምርቃት በፊት እንደ እሬቻ ትልቅ ባህል፣ እንደ መስቀል፣ አሁን ደግሞ ብሔራዊ ቲያትር ላይ የሚታይ ቲያትር አለ።
ቲያትሮች ብዙ ቲያትሮች
ብዙ ቲያትሮች አሉ። በጣም ብዙ ሰው ነው፣ ሰው ሞልቶ እስከ መመለስ ድረስ። ይሄ ኮቪድን አያጠቃልልም ወይ? እናንተ ፊልም ጋር ሲመጣ ነው ወይ? በጣም ጥያቄ ስለከነከነኝ ነው። እናንተ ጋር ነው ወይ ኮቪድ የሚሰራው? ትራንስፖርት ላይ ብናይ የእውነቴን ነው። ይሄ ለሁሉም አካላት ትምህርት ይሆናል ብዬ ስላሰብኩ ነው። እኛ ደግሞ ካላወራን፣ እኛ ይሄን ነገር ካልቀረፍ ነው ነገ የሚደገም ነገር ነው። ግን ሁላችንም ሰዎች ነንና ከስህተታችን መማር አለብን።
ብዙ ሰዎች complain ያደርጋሉ። አሁን ቲያትር ሲመረቅም እነ ቴዎድሮስ ተክለአረጋዊ ሁሉ ጽፈዋል። ኮቪድ የሚባለው ቲያትር ሲባል ነው ፊልም ሲባል ነው ወይ የሚል። ምክንያቱም ብዙ ቦታ ብዙ ስብሰባ ይደረጋል። የህዝብ መጨናነቅ ላይ እንደዛ እንደዛ ላይ ጥንቃቄ አይደረግም። ግን ቲያትርና ፊልም ጥበቡ ላይ ግን ኮቪዱ ህጉ ይጠብቃል።
ይሄም ይመስላል እየገደለው ያለው።
ስለዚህ ጠለቅ ያለ እውቀት የለኝም። ግን እኔ ብሔራዊ ቲያትርን በግሌ በጣም የምወደው የማከብረው ከልጅነቴ የምመኘው ቤት ፊልሜ በመመረቁ በጣም ደስተኛ፣ ቲያትር ሰርቼበት አውቃለሁ። ቤቱን በጣም የምወደው ቤት ነው እና በክፉ እንዲነሳብኝ አልፈልግም።
ይሄ ከዚህ ጋር
ግን እነሱም ያንን ያደረጉት ከአቅማቸው በላይ ሆኖባቸው እንጂ እኛን ለመጉዳት አስበው ምናምን አይመስለኝም።
ያው እዚህ ጋር የሁሉም ጥያቄ ስለሆነ መነሳት አለበት ብለን ስለምናስብ ነው።
ሰው መመለስ በክብር መጥቷል፣ በክብር መጥቷል፣ መመለስ አልነበረበትም።
እሱ ላይ ነው አዎ ጥያቄው።
ግን ጥበቃዎቹ ደግሞ የተላለፈላቸው ትዕዛዝ አለ። ከዚህ ሰው በላይ መግባት ክልክል ነው ተብለው ሊሆን ይችላል እንጂ ይሄ ብዙም እንደዚህ
ያው ሀቃቁን እንነጋገር በማለት ነው።
ልክ ነው፣ ሀቅ ነው። ግን ተመልሷል ሰው። ግን በቅርብ ጊዜ በየሲኒማ ቤቱ ስለሚታይ መጥቶ ቢያይ ደስ ይለናል። ግን በመጉላላታቸው ደግሞ በሀሌታ ስም ይቅርታ እንጠይቃለን።
እኔም ይቅርታውን ተቀብያለሁ። አንዷ ተከራካሪ እኔ ስለሆንኩ
እንጂ ብሔራዊ ቲያትርን ብዙ መውቀስ አልፈልግም።
እስቲ ስለ ቤቷ የገጠማችሁን ነገር ትንሽ።
ምንድን ነው የሆነው? ያው ይሄ ፊልም ስፖንሰር የለውም። ምንም አይነት በገንዘብ የተደገፈ ፊልም አይደለም። ሁሉም ወጣቶች ናቸው። ለአራት ነው produce የተደረገው።
አራትም የሆንበት ምክንያት አለው። ምክንያቱም ለአንድ ሰው ከባድ ነው እንደዚህ አይነት ፊልም ለማውጣት። ስለዚህ ምንድነው የሆነው? እዚህ በጀት ያዝንለት በጀት በቀን 1,000 ብር ነው እና የምንፈልገው አይነት ቤት ደግሞ በዛ በጀት እዚህ አላገኘንም እና ሰዎችም ሊተባበሩን ፈቃደኛ አልነበሩም። ምክንያቱም ትንሽ መጥፎ የተሳሳተ image አለ እኛ ሀገር፣ ፊልም ለመዝናኛ ወይም ደግሞ እኛ ጊዜ ተርፎን መሄጃ አጥተን የምንሰራው ነው የሚመስላቸው እና የሆነ somebody else fund
በነፃም ቤት በዚህ አጋጣሚ ይቅርታ፣ ይሄ መተኮር ያለበት መስመር መደረግ ያለበት ጥያቄ ስለሆነ ነው። ለወደፊቱም ለእናንተ ብቻ ሳይሆን ብዙ ተተኪ ትውልዶች፣ ብዙ አክተሮች፣ ብዙ ደራሲያን አሉ ፊልም የሚሰሩ። አብዛኞቻቸው ከኔም ጭምር ነው ምለው ፊልም በአማረ ቤት ላይ በአማረ መኪና ላይ ስትሰሩ የምትከፍሉ አይመስለንም። በነፃ የሚሰጣችሁ ነው የሚመስለው። እችንም መስመር ብታደርግ።
በነፃ የሚተባበሩ አሉ፣
በነፃ የሚተባበሩ አሉ።
ከስንት አንዴ ነው ግን ይሄን
ግን አብዛኞቹ ወጪ
ወጪ አውጥቶ ነው።
እሱ ላይ ነው የምልህ።
ብዙዎች አሁን
እኔ ግን ሰዎቹን መውቀስ አልፈልግም። ባለሀብቶቹንም መኪና ያላቸው ቆንጆ ቆንጆ ቤት ያላቸውንም ሰዎች ለምን አልሰጡንም ብዬ እኔ አልወቅስም። ምክንያቱም ይሄ ኢንዱስትሪ ትልቅ ኢንዱስትሪ ነው። ራሱን ችሎ መንቀሳቀስ ነበረበት። እኔ እንዳውም በባለሙያው ድክመት ነው ትልቅ ደረጃ ያልደረሰው ብዬ ነው እኔ ሁሌም ማስብ።
እዚህ ጋር ግሩሜ
ለምንድን ነው እኛ ከፍለን ከፍለን የማንሰራው?
እንደ ግዴታ ሳይሆን ግሩሜ እዚህ ጋር ማሰብ ያለበት እንደዚህ አይነት ደጋግ ኢትዮጵያውያን እኛ አንታማም፣
አዎ by the way
አይደለም።
ቢያግዙን የበለጠ
No፣ ከባድ ነው። ቤት አሁን የኛ አስራ ምናምን ቀን ነው የፈጀው አንድ ቤት ውስጥ ቀንና ሌሊት ቀንና ሌሊት ሰዎቹ በጣም ነው የሚቸገሩት። እዛ ቤት ውስጥ ያን ሁሉ ሰዓት ሰዎቹን ማስቸገር ከባድ ነው። ወይ ደግሞ ገንዘብ ኖሮን ትልቅ ቤት ተከራይተን ከፍለን ብንሰራው ለእኛም ጥሩ ነው። ግን የአቅም ጉዳይ ነው እንጂ
ምንድነው ይሄ?
እኮ እሱን ነው የምንመጣ።
አዎ አይ ለምን ምንድነው መሰላችሁ ይሄ ነገር ምንም ጥርጥር የለውም ይሄ ሙያ ገና አላደገም። ግን እስከሚያድግ ድረስ ግን ሁለቱም ሰው ጋር መጎዳት አለበት።
እነሱ ቢያበረታቱ አዎ
ብንረዳዳ።
መረዳዳት ነው። በነፃም ሳይሆን ለምሳሌ ፊልም ሰሪው ይሄን ያህል ነው አቅሜ ካለ ያም ገብተዋል ትንሽ ቀነስ ብሎም ያኛውም ሰው ወረድ ብሎ ሊረዳህ ይገባል ነው ትልቁ ነጥብ ሊሆን የሚገባው እንጂ ያኛም ሰው
እኮ እሱን ነው እኔ
ለዛ እኮ ነው ሰዎች እነዛ ሰዎች ሁሌ ለፊልም maker ኦች ያላቸው ግንዛቤ ፊልም ሰሪ በቃ ቤት የሌለው ገንዘብ የሌለው ደሃ ምናምን አድርገው ሀብታሞቹ የሚቆጥሩት ለዛ ነው።
for free መስጠት የለበትም።
ሁሌ ራሱ ገንብቶ ምናምን እንደሌላው ሀገር በራሱ እንትን ቢንቀሳቀስ እኮ አንደኛ ሙያውንም ያስከብራል፣ ራሱንም ያስከብራል።
ትክክል ትክክል ትክክል።
ነገ ፊልም ፊት ስታሳይ ጥሩ ብር ገብታችሁ ብትይ ሁሉም ተጋፍቶ ያያል። ምክንያቱም አንቺ በራስሽ ነው ያንን እዛ የደረስሽው።
አዎ እዚህ ጋር ግን ማለት ይሄን ጥያቄ ያነሳውበት ምክንያት ስላለኝ ነው። እንደዚህ ማለት አንተ አሁን ይሄ የመጀመሪያ ፊልምክ ነው፣ ቅድም እንዳነሳ ነው እንዳንተ አይነት ወጣትን በሀብቱም በሀሳቡም በተለያዩ ነገር ካልደገፉ አንተ እዛው ተሰብረ ነው
ምንም ጥርጥር የለውም። ምንም ጥርጥር የለውም።
ግዴታ ግን የለባቸውም።
የምትቀረው። ግዴታ ሳይሆን
ግዴታ የለባቸውም። ግዴታ ሳይሆን መተባበሩ ጥሩ ነው።
ግዴታ የለባቸውም።
ያው ይሄ ትምህርት እንዲሆን ነው እንጂ
አንዳንድ ጊዜ ታስተውላለህ።
ቢያግዙ
አሁን ምንድነው የትልልቅ famous ሰው አሁን ሄዶ ቢጠይቅ እምቢ አይባልም።
ለክርክርም
ወይ ደግሞ
ተአማኒነት አለው።
ያው እንግዲህ ተመልካቾቻችን
በፊልሙ አሁን ህንድ ፊልም ላይ ብዙ ፊልም ስናይ ማስታወቂያዎች ብዙ አሉ። እነዛ ሰዎች የሚደግፉት በገንዘባቸው ነው። ምርታቸው ይተዋወቅላቸዋል። በፊልሙ ምክንያት ሰው ለፊልሙ ብዙ ገንዘብ ያወጣሉ። ነጋዴዎቹ ብዙ ትልልቅ brand ያላቸው ሰዎች ፊልም ላይ ቢሳተፉ እላለሁ። ምክንያቱም በቤት በግል በትናንሹ ነገር ፊልሙን እንትን ከምናሳንሰው ትልልቆቹ ገንዘብ እየከፈሉ ምርታቸውን የሚያስተዋውቁበት ፊልም ቢሆን እንጂ
ግን ይሄ ነገር
ይቻላል።
አሁን ሁሌ interview ላይ ምን የምሰማው ባለሀብቱ አይተባበርም። የኢትዮጵያ ሕዝብ እንዳውም በጣም ጥሩ ጥሩ ሕዝብ ነው።
እዚህ ጋር ነው እሱንም ስላየ ነው የኢትዮጵያ ሕዝብ መተባበር ላይ ደግ ስለሆንን ይሄ ለእኛ አዲስ ስለሆነ ነው።
ጥሩ ሕዝብ ደግ ነው።
ትክክል ነው። አይ ያልተዞረበት ቦታ የለም።
አዎ
የኛ የአቅም ጉዳይ ነው እንጂ
የአቅም ጉዳያችን ነው እንጂ
እሺ
ሰው ከልክሎን
ያልተዞረበት ቦታ የለም።
እሱን ያው ብዙ እንትን ይለናል ያከራክረናል።
ክፉ ሆኖብን አይደለም።
ይሄ ስለሆነ ያው ተመልካቾቻችንም ባለሀብቱም የተለያየ ግለሰብ ይሄን ነገር ትኩረት ያድርግበትና ለወደፊቱም እንደናንተ አይነት ወጣት ልጆችን እንዲያበረታታ ባሌታ ስም ጥሪያችንና
ያው
ኧረ ያበረታታል የኢትዮጵያ ሕዝብ።
ቀርባለን።
ያው የተመጣውን ሕዝብ አላየሽም?
በጣም
ሊያግዝ እኮ ነው የመጣው።
ወደ ባህር ዳር እንሂድና በዚህ ምክንያት ነው ወደ ባህር ዳር የሄዳችሁት።
ያው እንግዲህ የ location እኛ እዚህ በያዝንለት በጀት ባለመኖሩ ምክንያት ከያዝንለት በጀት እንዳለ ከፍ ከፍ ያሉ ዋጋዎች ነበረ ሲጠሩ የነበሩት እና በዛ ምክንያት ምንድነው የሆነው ጉዳይ ወደ ባህር ዳር የምንሄድበትን ነገር ተገደናል። ያው ባህር ዳር ላይ ጥሩ ቀና ሰዎች ቤታቸውን ኑና ስሩበት ስላሉን ወደ ባህር ዳር ሄደን ባህር ዳር ላይ የቤቱን ነገር ለመቅረጽ ወስነን ተንቀሳቀስን ማለት ነው። ያው ግን ፊልሙ ላይ ምንም የባህር ዳርን የሚወክል ወይም ባህር ዳር ውስጥ ያለ ታሪክ የለም ፊልሙ ላይ፣ ያው ቤትን ከመፈለግ አንጻር ብቻ ነው።
ባህር ዳር ድረስ ሄዳችሁ አላስፈላጊ ወጪ የወጣበት ማለት ነው።
አዎ፣ ሀሳባችን የነበረው እዚሁ ለመስራት ነበረ። ግን ያው የያዝንለት በጀትና እዚህ የነበረው የዋጋ ሁኔታ ትክክል አልነበረም እና ቤት ለመከራየት ወደዛ እንድንሄድ ተገደናል ማለት ነው።
ቤት ለመከራየት ማለት ነው።
ያው በዚህ አጋጣሚ መላው የኢትዮጵያ ሕዝብ በደግነቱ እናውቀዋለን። እኛም በሀሌታ ቲቪ መልእክታችንን እናስተላልፋለን። ለሚቀጥለው ለወደፊቱ ለሁሉም ፊልም አዘጋጆች እንደሚተባበሩ ተስፋ እናደርጋለን ብዬ አስባለሁ።
ግዴታ ግን የለበት።
አዎ ቅድም ጨርሰ ተመልሻለሁ እኔም ማለት ነው። ያው ካለ እኛ እንዲህ ስላለመድን
Film maker ኡ መልመድ አለበት። ቤት ተከራይቶ ቤት ገዝቶ መስራት በቃ መፍጨርጨር አለበት።
መልመድ አለበት። መልመድ አለበት።
ምክንያቱም እኛ አሁን talent ኣችን ወደ ቢዝነስ ቀይረናል የምንሰራው። ስለዚህ ነገ ፊልም 200 ብር 300 ብር ከፍለህ ግባ ብትዩ የለፋሽበትን ምንም ካላስቸገርሽው ህዝቡን መጥቶ ያያል። በቃ ደረትሽን ነፍተሽ ይሄንን ፊልም እዩልኝ ብትይ ያሳምናል። ግን ሁሌ ከትብብር ሁሌ ከእርዳታ ስር መውጣት አለብን ብዬ ነው እኔ የማስበው።
ያው ሁለቱም የሚሰመርበት ማለት ነው።
አዎ መተባበሩም ጥሩ ነው፣ መደጋገፉም ጥሩ ነው እስከሚያድግ ድረስ።
መተባበሩ አንተም ያልከው
ግን በዛውም ልክ ይሄ እንደ ግዴታም መቆጠርም የለበትም።
ግን ማደጉ እኔ አሁን እስካደግኩበት ድረስ ራሱ ስንትና ብዙ አንድ 20 ዓመት ሆኖታል። እርዳታ ነው ሁሌ
አዎ ማለት የሱ የኢንዱስትሪው ጉዳይ ነው፣ የፕሮዲሰሮችም።
ትብብር። ስለዚህ ባለሙያው ጋር ነው ችግር ያለው ማለት ነው እንጂ ህዝቡ ጋር ህዝቡ እኮ ስትለምኙም ይተባበራል።
ሁኔታ ነው። ባለሙያው ጋር ነው ችግር ያለው፣ ምንም ጥርጥር የለውም። እሱ ነው እና ያው ባለሙያው ሁልጊዜም መተባበር ይኖረው። መጀመሪያ ባለሙያው ካልተባበረ ሌላ ሰው መተባበር አይችልም። ባለሙያው ሲተባበር ነው። ለምሳሌ አንዱ የቤት ኪራዩን እኔ መሸፈን እችላለሁ የሚል ሰው ሊኖር ይችላል። ፕሮዲሰሮች ራሱ ይህን ነገር ቢያስቡበት፣ ምክንያቱም ብቻቸውን ሮጦ የትም አይደርሱም። ነጮቹ በአንድ ፕሮዲሰር በምናምን አይደለም የሚሰሩት፣ ፊልሞቻቸው እንዲህ ገኖ የሚወጣው 7፣ 8፣ 10 ፕሮዲሰር ስለሚይዙ ነው።
ተባብረው ስለሚሰሩ ነው።
እንደነዚህ ምክንያቱም አንዱ የ actor ኡን ወጪ ሊሸፍን ይችላል፣ አንዱ የፊልም production ኡን ወጪ ይሸፍናል፣ አንደኛው expense ኦችን ወጪ ሊሸፍን ይችላል፣ አንደኛው rental ኦችን ሊሸፍን ይችላል። እና ፕሮዲሰሮች ይህንን ታሳቢ ካረጉ ምንም ጥርጥር የለውም ፊልሙ ትልቅ ነገር ላይ የማይደርስበት ነገር የለም። ግን አንድ ሰው ያንን ብር አምጣ ብትይው አያመጣም፣ ድፍረትም አይኖረውም፣ ያንን risk ም አይወስድም። እና የእኛ ፕሮዲሰሮችም risk ኡንም ለመውሰድ አንድ ያነሳሳቸው ነገር ሁሉም የተወሰነ የተወሰነ ይዞ ስለመጣ ነው እንጂ አንድ ሰው ላይ አይደለም burden ሆኖ የተሰራው። እና ፕሮዲሰሩም ይሄን ቢያደርግ ጥሩ ነው አይደል?
በጣም በጣም የኛ ፕሮዲሰሮች በዚህ አጋጣሚ በጣም ነው የምናመሰግናቸው።
በጣም በጣም
ተባብረው ነው ይህን ፊልም እዚህ ያደረሱት።
በጣም በጣም
እንዳውም ፕሮዲሰሩ ቢተባበር ባይ ነኝ።
እኛም ያው እናመሰግናለን።
ገንዘባቸውን ቢያንሸራሽሩት ባንክ ቤት ቁጭ ከሚያደርጉ።
እውነት ነው ከሚል።
አዎ ተመልካቾቻችን እንደተመለከታችሁት ቆንጆ ቆይታ ነበረን። ደስ የሚል አዝናኝ ነው። ጥቅምት 15 በደማቅ ሁኔታ ምርቃቱ ተካሂዷል። እስቲ ደስ የሚል በጣም ለየት ያለ የተለየ የምረቃ ፕሮግራም ነበር። እሱን ደግሞ ተመልክተን ተመልሰን ወደ እናንተ እንመጣለን።
ስለ ህብረት ነው። አዎ፣ በህብረት በህብረት በህብረት። አዎ፣ እጅግ እናመሰግናለን። ኬካችን ተቆርሷል።
ብዙ ነገር አስበን ነበር የተነሳ ነው ፊልም እንስራ ብለን ስንነሳና ሀሳባችን ተሳክቶ እዚህ በመድረሱ በጣም ደስተኛ ነን። ሁላችንም እኛ ብቻ ሳንሆን crew ሙሉ crew actor ኦቻችንም ሁላችንም እናንተም ደስ እንዳላችሁ ተስፋ እናደርጋለን። ለእኛ ትልቅ ቀን ነው እና በጣም እናመሰግናለን ለማለት ፈልጋለሁ።
ፊልማችንን እንግዲህ እኔ ከምናገረው በላይ ራሱ ቢያወራ ብዬ አስባለሁኝ።
ግን እዚሁ ፕሮዲውሰሮቼን ማመስገን እፈልጋለሁ። የ crew አባላት ምንም ደከመኝ ሰለቸኝ ሳይሉ ቀን ከሌት ሲሰሩ የነበሩ እነሱን በጣም አመሰግናለሁ። Ethics ኡ ገብቷቸው ደግሞ ስራውን እዚህ እንዲበቃ ያደረጉት ውድ cast ኦቼ በጣም በጣም ከልብ አመሰግናችኋለሁ። የተቀረውን ፊልሜ ይናገርና አመሰግናለሁ።
ለትወና እያበረከትሽ ያለሽውን አስተዋጽኦ ማድነቅና ማክበር እንፈልጋለን። ለዚህ ያበቁኝን መምህሮቼን አመስግንልኝ ብለዋል። ለአርቲስት ፍቃዱ ከበደ፣ ለአርቲስት ሚካኤል ታምሬ በርከት ያሉ ሙዚቃዎች ላይ በሲኔማቶግራፈርነት፣ በኤዲተርነት፣ በአዘጋጅነት አሻራውን አሳርፈዋል።
ወደ ገጠመኞቻችሁ እንለፍና የፍርፍሯ ነገር እስቲ ስለ ፍርፍሯ ምን ነው ግሩሜ?
ፍፄ ቢያወራው ደስ ይለኝ።
አይ ሁላችሁ ላይም የደረሰ ነገር ስለሆነ።
አዎ፣ ይሄ ሌላ ጋር ሊያጋጥም ይችላል። ግን ያው የኛ ምንድነው ለየት የሚያደርገው ባህር ዳር በሄድንበት ሰዓት ምንድነው የተነጋገርነው ነገር በምግብ በኩል produce ያደረገን ሰው የሚመጡት ምግብ አብሳዮች በሙሉ እንትን አላሉም፣ አልተመቻቸውም ያለው ነገር እና ምን ተወሰነ፣ በቃ crew ተራ በተራ ያብስል የሚል ነገር መጣና ያው አስሩንም ቀን crew ነው እያበሰለ ሲበላ የነበረው ተራ በተራ ፕሮግራም ወጥቶለትና የዛን ጊዜ ጠዋት በጣም ተቻኩለን ነበረ። ቶሎ መጀመር ያለበት ስራ ነበረ፣ ማታ የማያልቅ scene ነበረ እና እሱን ቶሎ ቀድመን ለመጀመር production manager ኣችን ነው በጠዋት ተነስቶ ፍርፍር የሰራልን። ቆንጆ ፍርፍር ግሩሜ።
እስቲ ግሩሜ ምን እንደሆንክ የዛን ዕለት እንትን እያልክ ነው። እስቲ
ሁሉም ነው የበላው በችኮላ ነው።
አዎ፣ ሁላችሁም ላይ የደረሰ ነገር
Plus ደግሞ ማታ ማታ ላይ በጣም energy ጨርሰናል። በጣም ከባድ scene ነበር የሰራነው ማታ አይደል? የእሱን energy ጨርሰን በቃ ሁሉም ድካም ስለነበረ መብላት አልታየውም፣ ገብቶ ነው የተኛው እና ጠዋት ረሃቡ አለ።
ፍርፍሯ ብዙ ነገር አመጣች።
አዎ ሳንወድ በግዳችን በላን። በቃ ምንም አማራጭ ስላልነበረ በላን።
በጋራ ነው መስሎኝ።
እዛ ላይ ግን ብዙ ነገር ፍርፍሯ ብዙ ያመጣችው ነገር አለ።
ብዙ ነገር ረበሸች።
በጣም እንደውም
ጨው በዝቶበት ነበር።
ጨው ብቻ አይመስልም።
በርበሬ የለውም።
በርበሬ የለውም።
Acting ስታደርጉ የመያያዝ ነገር ሁላ
ቢኒያም አማን memory አስጨርሶናል። በዚህ አጋጣሚ በጣም
ፍርፍሩ ላይ ማደንዘዣ ነበር የተደረገበት። ይሄን ያክል የማውራት ነገሩ
አይ
ሳይሆን ደረቀ የአፍ
የባለሙያ ምን ጨምሮበት እንደሆነ
በጣም እግዚአብሔር ይወቅ።
እኮ ያልኩ እኮ የአፍ ማያያዣ ማደንዘዣ ይመስላል።
ሌሎቹ ደግሞ ሆዳቸውን የታመሙ አሉ። አሁን ለምሳሌ እሳቸው
እኔ ወዴን ታምሜ ነበረ፣ ግን አመመኝ አላልኩኝም።
ያው እሷ ላይ አንተ ጋር ስመጣ እዛ ቀረጻው ላይ የሆድ ድምፁላ ገብቷል።
ግን ጋሼ ምን ብሎ እንዳስተባበሉ ራሳቸው ይናገሩ።
ጉር ይኸውልህ እስቲ
አዎ እኔ ረብሾኛል ምግቡን ከበላሁበት ሰዓት ጀምሮ፣ ግን አመመኝ ማለት አልፈለግኩም። ምክንያቱም በእኔ ምክንያት ቀረጻው እንዲስተጓጎል ስላልፈለግኩኝ ህመሜን ችዬ cinematographer ኣችን ራሱ
Soundtrack ሆኖ ገብቷል ማለት ነው።
እሱም እየጮኸ እያለ
ሆዴ እየጮኸ ነበረ። ግን የኔ ለየት የሚለው ኧረ ሆዴን እየቆረጠኝ ነው የምለው dialogue አለኝ እና ልክ ያንን ኧረ ሆዴን እየቆረጠኝ ነው ስል ልክ ያን ካልኩ በኋላ ሆዴ
አያያዘን
አለ። ከዛ
ግን
እና
ምን አልክ?
ሁላችሁ
ከዛ ምን አልክ?
የትወና ችሎታ ይመስሏቸዋል። በጣም የሚገርም ነው። አስጮህ ሆዴ ምናምን
አፋችሁ ሁላ ተሳስሮ ነበር፣ ማንበብ ሁላ አቅቷችሁ ነበር።
ተያይዟል። አዎ
አዎ ቀረጻ ቆመ። ከዛ ሻይ ተፈላ፣
እዛ ቆምን ቀረጻውን
ግን ሚስጥሩ አልታወቀም። የፍርፍሩ ምን ነበረበት?
ቁጭ ተባለ።
ይሄን ያክል የዚህ
ያው ቁጭ አድርገን investigate ለማድረግ ሞክረን ነበር ልጁ።
ግን ማንንም ተጠያቂ ማድረግ ስራው መሰራቱን እንጂ አንደኛ በቃ ተጋግዘን
የሙያ እጥረት ነው። ለየት ያለ ገጠመኝ ነው በጣም።
አዎ ያው ሁሌ ያጋጥማል እንዲህ አይነት ነገር፣ ግን
በጣም
አዎ፣ ብዙ ገጠመኞች እንዳሏችሁ።
ስራው ላይ ነው የምታተኩሪው።
አዎ
በዚህ ምክንያት አይ አልሰራም ብለሽ ሌላ ቦታ ሆቴል ፍለጋ አትሄጂም።
ያው ለየት አዎ
ባህር ዳር ቆንጆ ቆንጆ ሆቴሎች አሉ።
በእውነት በዚህ አጋጣሚ እውነት ለመናገር cast ኦቻችን በጣም ይሄን ነው የምልሽ፣ ማለት ሹሩሩ የሚባለው ነገር ይሄ ነው።
የሚያደርገው
ራሳቸውን እንደውም እኛን ነበረ ሹሩሩ ሲሉ የነበሩት ስራው በጥሩ ሁኔታ እንዲያልቅ።
Close
ምክንያቱም ምግብ አይመርጡም። የተሰራ ምግብ ነበረ የሚመገቡት የነበረው። Even እንደዚህ አይነት ነገር እንኳን ስሩልን ብለው suggest አድርገው አያውቁም። እና
ያው ፍርፍሯ በዚህ
ማለት ፍርፍር ነው ለማለት ይከብድ ነበር። ፍርፍር
ፍርፍሩ ለማለት ይከብዳል
በግሩም ችሎታህንም የፍርፍሯ ነገር ችሎታ እንዳለክም አስመሰከረች
እኮ። አይ በቃ ይሄን ያለው ሆዴንም ማስጨው እችላለሁ ምናምን የሚል ነገር ነበረ። ትንሽ ጎርሮብን ነበረ። አሁን ሚስጥሩን አወጣው ራሱ።
እዚህ ፊልም ላይ cast የተደረገ አንድ ተዋናይ ቀርቶባችሁ ያው ብዙ ምክንያቶች ይኖረዋል፣ ግን ያንን ራሳችሁ ታወራላችሁ። እኔ ገጠመኟን ሌላ ሰው cast አድርጋችሁ ነበረ። ይሄ እስቲ ለተመልካቾቻችን እችን ገጠመኝ ለሁሉም ፊልም ሰሪዎች፣ ለሁሉም ዳይሬክተሮች ይሄ ነገር ትምህርት ይሆናቸዋል።
የአባታችን ሆኖ የሰራው ቸርነት ነው። ቸርነት ያው እኛ በቀድመን ነው ባህር ዳር ሄድ ነው እና የእሱ scene የሚቀረጸው ትንሽ ቀናቶች ዘግይቶ ነው እና በዚህ ቀን እንደሚደርስ ቃል ገብቶልን ነበረ። እሱ ደግሞ እዚህ ቀረጻ አለው፣ የአደይን ፊልም ይቀርጻል። ከዛ እኛ ቀናችን ደረሰ፣ እዛ የእኛን ጨርሰን እሱ የሚቀረጽበት ቀን ደረሰ እና እሱ መምጣት አልቻለም፣ ምክንያቱም እዚህ ቀረጻ አልጨረሰም። ስለዚህ ግዴታ ነው schedule ኣችን ደግሞ በቃ መምጣት አለበት እሱ። እሱ ካልመጣ ጊዜው ይራዘማል፣ ብዙ ሰው ነው የምናስቸግረው፣ ሌሎች actor ኦችም እንሄድ እያሉ ነው። ስለዚህ በጣም ተረበሽን፣ ደወልንለት፣ እንደዚህ እንደዚህ ተነጋገርን። እሱ ሆን ብሎ አይደለም ያደረገው፣ ተጋጭቶበት ነው።
እዚህ ስራ ስላለው
አዎ እዚህ የነበረውን ቀረጻ አያውቀውም፣ እሱም ቀኑን ተጋጨበት እንጂ ቸሬ በጣም ጎበዝ፣ በጣም ቅን የሆነ ሰው ነው። ከዛ ምን አሰቡን ፍፄ በቃ ተዋናይ መቀየር ፈለጉ። Already እዛ አጋጣሚ የነበረ ተዋናይ ነበር ባህር ዳር፣ ከአዲስ አበባ ሄደ ለሌላ ፊልም ሄደ።
ለሌላ ፊልም ሄደ ማለት
ስናየው መልኩ ምናምን ይመስላል። So እሱን ማስጠናት ጀመርን ማለት ነው። ከዛ ቸሬን አትምጣ ተባለ።
በስሜ
ከዛ ያኛው ተዋናይ ደግሞ ቢባል ቢባል ምንም ቸሬ ሊተካ አልቻለም።
አልመጣም አለው እንትኑ።
እኛ እነሱ እንዳውም እሱን ሲያስጠኑ እኛ ጣና ዳር እየተዝናና
አንሰማም አናይም ብላችሁ ማለት ነው።
እዛ እንደውላለን፣ እንዴት ነው እንላለን። አይ አይ ብቻ ነው።
እንትን ነው የሚመስለው፣ የዲሽ ስራ ነው የሚመስለው። መጣ።
አይ ቆይ እስቲ ይባላል። አይ ቆይ እስቲ፣ ከዛ መጨረሻ ላይ በቃ አይሆንም ተባለ። እኛም ቀርጸን መሄድ ፈልገናል። ባህር ዳር ደግሞ የዛኔ ትንሽ ችግር ነበረ። በቃ እሱንም ህዝቡ በጣም ደስ ይላል። በእርግጥ ግን የነበረው ሁኔታ የሆነ ግርግር ነበረ።
ወቅታዊ
ቀርጸን መመለስ ነበር የምንፈልገው። በቃ አይሆንም ተባለ። ቸሬ ጋር ደግሞ እንደገና ደወልን። ቸሬ በቃ መምጣት አለብህ ቅበረናል ነው። ቸሬም መጣ። በቃ አስደሰተን። እሱም ቸሬ በዚህ አጋጣሚ በጣም ተወጥቶታል character ኡን ደስ በሚል ሁኔታ።
የተመረጠው character ግን ተከፍሎት ነበር።
ተከፍሎት ነበር። ያው ቀብድን ይዞ ሄደ።
ሳይሰራ ብሯን ይዞ ሄደ።
ይዞት ሄደ።
እግዚአብሔር ብሎለት ነው።
በቃ በዚህ ብላ
እኛ ደግሞ ፊልማችን ልክክ አላለም። ለአባት የነበረው cast ልክክ ስላላለ ፊልሙ ይበላሻል በሚል ማለት ነው።
እኮ ፊልሙን ሳይሰራው በቃ
ብሩን ወስዶ ሄደ።
ቀብዱን ይዞ ሄደ። በቃ
የተከፈለውን ብር አልሰራውም ብሎም አልመለሰም። ያላሰባችሁትን ወጪ ይዞ
አዎ፣ እኛም ቸኮልን መሰለኝ።
እኛም
ብሩን ለመክፈል
ቸኮልን። አይ በቃ ቶሎ ሰራ ሰራ አድርገን ለመሄድ ግን ፊልም እንደዛ አይደለም።
ለመሄድ
እንደዚህ አይነት ገጠመኝ በጣም ይገርማል።
አዎ በጣም ግን ያው finally ፊልሙም ተቀርጾ ቆንጆ ሆነ፣ ሰው ወደደው። ያው እንደምናየው ቁጭ ብለን የምንነጋገረው ያ ሁሉ አልፎ ነው።
ያን ብሩን ይዞ ወደ ቤቱ ሄደ። እያመሰገነ እግዚአብሔር ስጣችሁ እያለ ይዞ ሄደ ማለት ነው።
ይዞ
ደስ የሚል ጨዋታ ነው ያለን። እስቲ የማትረሱት በቃ በዚህ ፊልም ስራ ላይ የማይረሳ ገጠመኝ አሳዛኝም ሊሆን ይችላል። አሁን ስለሚያዝናናው ገጠመኞች ስለ ፍርፍሯም አንስተናል፣ ስለ ብሩም አንስተናል። ግን በጣም እናንተ ላይ challenge የሆነባችሁ ገጠመኝ አለ? በቀረጻ ወቅት ላይ አንዳንድ የገጠማችሁ ገጠመኞች አሉ።
ይህን ያህል አውርተሽ አጨርሹም ሁሉንም ነገር። ግን actor ኦቹ እንዳልኩሽ ነው፣ በጣም devoted ሆነው ነበረ ሲሰሩ የነበሩ፣ committed ናቸው።
መመስገን አለባቸው።
አዎ፣ ምክንያቱም ቅድምም ገልጬዋለሁ፣ ቢኒያምን መግለጽ የፈለግኩት ለዚህ ነው። የምር አደራጀውንም በዚሁ አጋጣሚ የምር ምታኝ ተብሎ ነው እየተሰራ የነበረው። ሲወድቁ የነበረው ነገር safe አልነበረም እና ትንሽ የቢኒም ጭንቅላት ላይ ትንሽ ደምተው ነበርና ከዛ በፊትም የሳሮንም አለ።
ቢኒያም ሁለቴ ነው አደጋ የደረሰበት።
ሁለቴ ነው አይደል?
ጭንቅላቱን ተመቶ ደማ፣ ሽጉጡም ደግሞ እንትኑ ምላጩ ቆርጦት እጁም ትንሽ አደጋ ደርሶ ነበር።
ምላጩ ቆርጦት
ግን ያው አሁን የዛኔ ጭንቅላቱ ሲመታ ውስጥ ደሙ እንግዲህ ወደ ውስጥ ፈሶ ቢሆን ሌላ ግን ይሄ እነሱ ከልባቸው ለመስራት የእውነት እንዲመስል ድብድቡ ሲያረጉ የተፈጠረ ችግር ነው እና ይሄ አጋጣሚ ከባድ
አንድ የሳሮንን character የተጫወተችው ሶስት ጊዜ በጥፊም እንደተመታች
የምር
የምር ማለት ነው። ፊቷ ሁላ እንትን ብሎ ነበር። ይሄ ሁላ አለ፣ የገጠመኝ ሁላ አለ።
እና even ያ shot በቃ ሶስት አይነት shot ኦች ነበሩት እና በተቻለን መጠን በአንዳንድ take ነው ለመጨረስ የተሞከረው። ደግነቱ ሁለቱም ስሜት ውስጥ ሆነው ስለነበረ ጊዜም አላቆየም። ሶስቱንም shot ሶስቴ በጥፊ ተመታ ወስደናል።
በመጨረሻ ማንሳት አለብን፣ ይሄ ጉዳይ መነሳት አለበት የምትሉትና የምታመሰግኑት ሰው ካለ ያው እዚሁ ካሜራው ፊት ለፊታችሁ ነው።
ፊልሙን ስናስመርቅ የፊልም ኢንዱስትሪውን ለማነቃቃት ለማገዝ የተገኙ ብዙ ባለሙያዎች ፊልሙ አካባቢ የነበሩ ባለሙያዎች ነበሩ። እነሱም በጣም እናመሰግናለን። በጣም አክብረውን ስለመጡ እስቲ እናግዝ፣ ምን እንርዳችሁ ብለው መጥተው ስለተመለከቱ ፊልሙን ፕሮግራማችንን ስላደመቁልን በጣም እናመሰግናለን። Normal ደግሞ ተመልካቹ የፊልም አፍቃሪውም በቃ ቀኑ እስኪደርስ ድረስ ናፍቆ ነው እና ተሰልፎ መጥቶ አዳራሹም ከዚህ በላይ መግባት አይቻልም ሲባል ተጣልቶም ተደባድቦም የተመለሰውን በጣም እናመሰግናለን። ሌሎች ሰዎችም ደግሞ ይሄ ስለዚህ ፊልም እንዲወራ ይሄ ፊልም እንዲታይ በየ social media ው ብዙ ያሉ አሉ፣ ብዙ YouTuber ኦችም አሉ። የፌስቡክ ወዳጆቻችንም በጣም ነው የምናመሰግነው። ስለዚህ ፊልም ብዙ ጽፈዋል። በጣም thank you፣ እግዚአብሔር ያክብርልን። ሌላ ስራ እንድንሰራ ሞራል ስለሰጣችሁን እናመሰግናለን። ሌሎቻችሁም ደግሞ ፊልማችሁን አውጡ፣ ሰው ይየው፣ ይዝናናበት፣ ይማርበት፣ ኢንዱስትሪው አይቀዝቅዝ ነው ምለው። ሀሌታዎችንም በጣም እናመሰግናለን።
ፍጹሜስ የምታነሳው ጉዳይ ካለ?
ምንድነው ሀሌታንም ካነሳ አይቀር እንደዚህ በር መክፈት አለባቸው ሁሉም ሚዲያዎች፣ በተለይ ትላልቅ ሚዲያዎች በራቸውን ከፍተው ለእንደዚህ አይነት ሰዎች መንገድ ቢከፍቱልን ጥሩ ነው። ምክንያቱም ሚዲያው ካላገዘ ሰው ጋር አይደርስም፣ ምንም ጥርጥር የለውም። እኛ ደግሞ የምንሰራው የተመቻቸ ነገር ላይ አይደለም። እንደገና ሰውን የሞተውን ኢንዱስትሪ ለማስነሳት እስከሆነ አላማችን ስራውንም አይቶ ቢሆን ሚዲያ ላይ ሽፋን እንዲሰጠው የማድረግ እድል ቢፈጠር ጥሩ ነው። አሁን አንዳንድ ሚዲያዎች ስራውንም ሳያዩት ግዴታችን ነው ብሎ ያደረጉልን አሉ። ለምሳሌ የኢትዮጵያ ብሮድካስቲንግ ሴንተር በጣም ነው የምናመሰግናቸው የእሁድ መዝናኛ section ኦችን። እነሱ ስራውንም ሳያዩት ነው፣ ግን በቃ መደገፍ አለበት።
አዋሽ ሚዲያ፣
አዋሽን፣ አሃዶችን በጣም ነው የምናመሰግነው። ምክንያቱም አምነውብናል። በዛ ላይ ደግሞ ይሄ ኃላፊነታችን ነው። መወቀሱ የባለሙያው ነው። ሚዲያ ተመልካች ጋር ማድረስ ነው ወይ አድማጭ ጋር ማድረስ ነው የሚዲያ ስራ። ግን መወቀሱ ምኑም ባለሙያው ቢወስድና ሚዲያዎች ግን ይህንን ኃላፊነት ወስደው ይህንን ነገር ቢያደርጉልን ጥሩ ነው። ያው ስም መጥቀስ አያስፈልግም። ትልቅ ሚዲያ አለ። እሱ ሚዲያ ላይ famous ሰው ከሌለበት ሽፋን አንሰጥም የሚባል መልስ አግኝተናል እና ያስተዛዝበናል። አሁንም ሁሌም ነው የምላት ይችን ቃል እንተዛዘባለን። ምክንያቱም ዞሮ ዞሮ መገናኘታችን አይቀርም፣ ምንም ጥርጥር የለውም። ያው ያልተበላው እራት እንግዲህ በደማቅ ሁኔታ በቀይ ምንጣፍ ስነ ስርዓት ያልጠበቅናቸው እንግዶች አይደል?
ተመርቋል። በጣም
ከጠራነው በላይ ያልጠበቅናቸው እንግዶች አክብረውን አልናቁንም። ወጣቶች ናቸው ብሎ አልናቁንም። እነሱ መጥተው አይተዋል። እነሱ እናመሰግናለን። ተመልካችም እስቲ ምንድን ነው ብለው ገብቶ አይቶ ወዶት ነው የወጣው።
አዎ።
ተመልካቹንም በጣም ነው የምናመሰግነው። እንዳላሰፈርናችሁ ተስፋ አለን። ሌላው የብሔራዊ ቲያትር ዋና ስራ አስኪያጅ ማንያዘዋል እንደሻውን በጣም አመሰግናለሁ።
ይሄ ፊልም እንዲሳካ ደግሞ ሙሉ የ production እቃውን እንኩ ብሎ ስሩ ብሎ የሰጠንን ሄኖክ መብራቱን እናመሰግናለን በጣም። ሌላው ሁሉም cast ኡም crew ም በጣም በጣም ትልቅ ነገር ነው ያደረገልን። Specially ደግሞ አብረውን ሲሯሯጡ የነበሩት ግሩሜ አዳራሽ ማስፈቀድ ላይ ስራው አይደለም ግን በቃ ለማገዝ
ግንባር ስላለኝ
ይሄ ፊት አዳራሽ ማስፈቀድ ላይ እሱም አብሮን ሲዞር ነበረ። ሙልያ ቡሃይ፣ ረዳት ዳይሬክተራችን ዮርዳኖስ ተሾመ፣ ቢኒያም አማንንም በዚሁ አጋጣሚ አመሰግነዋለሁ። ከሙያቸው ባሻገር ነው አብረውን ሲለፉ ሲደክሙ የነበሩት። ለሌሎችም አርአያ እንዲሆኑ ነው ይህንን የምለውና ሌሎችም ይህንን ብታደርጉ ጥሩ ነው ባይ ነኝ። ፊልማችን ግሩፕንም በጣም አመሰግናቸዋለሁ። ይህንን ማዕበል ያስነሱልን እነሱ ናቸውና ምስጋና ይግባቸው።
ጓደኞቻችን ሁሉንም የፌስቡክ ጓደኞቻችንን crew እንዳለ ነው የፖስተሮቹ ምናምን social media ላይ share ሲያደርግ የነበረው። እኔ ተዋናይ ነኝ ሰርቻለሁ አይመለከተኝም ማለት እችል ነበር፣ ግን የራሴ ነው ብዬ ነው ስራዬን ጓደኞቼ ሁሌ ቀን በቀን እንዲያዩት share ማድረግ የነበረው። ሌላም ፊልም ላይ እንደዚህ ቢለመድ ሁሉም ጉዳይ ነው ብሎ ቢያደርገው ይነቃቃል፣ ይነቃቃል፣ ሰው ለማየት ይጓጓል።
ተወዳጅነቱ የበለጠ
እኛ ቀን በቀን ነበር ወር ሙሉ share የምናደርግ የነበረው። አቤኔዘር ፕሮዲሰርም ቢሆን ሙያዊ ጋዜጠኝነት ስለነበረ እሱ በቀን በቀን ነበረ ስለ ፊልሙ የሚጽፈው። ከታዋቂ ሰዎች ጋር ፎቶ እየተነሳ ትኬት እየያዘ ነበር share የሚያደርገው። እኛ ሁላችንም ደግሞ share እናደርጋለን እሱም post የሚያደርገው። በዚህ በዚህ ምክንያት ነው የተነቃቃው። ጓደኞቻችንም ለሌላ ደግሞ ያጋራሉ። ፌስቡክ በጣም በጣም ነበር የጠቀመን። ሁሉንም share እያደረጉ ያልመጡትንም በጣም ነው የምናመሰግነው። ቤተሰቦቻችንን፣ ጓደኞቻችንን በጣም እናመሰግናለን። የፌስቡክ ጓደኞቻችንን ደግሞ በጣም thank you።
በጣም።
ውድ ተመልካቾቻችን እንደተመለከታችሁት ነበር የነበረን ቆይታ። ይህ ፕሮግራም አዝናኝ እንደነበረ ተስፋ እናደርጋለን። ይህም ፕሮግራም ይዤላችሁ የቀረብኩት ቤተልሔም ብሩኬ ነበርኩ። መልካም ጊዜ።